ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ቡና ከመጠጣታችሁ በፊት ማወቅ ያለባችሁን መሰረታዊ ነገሮችን እነግራችኋለሁኝ። ቡና መጠጣት የሰውነት ድርቀትን ያስከትላል ወይንስ አያስከትልም? እንዴት አድርገን ይህንን መከላከል እንደምንችል በዚህ ቪዲዮ ላይ በስፋት የማብራራ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። መጠነኛ ቡናን መጠጣት ለብዙ ሰዎች መደበኛ የጠዋት ልምድ ነው። ነገር ግን የብዙ ሰዎች ፍርሃት ቡና ድርቀትን ሊጨምር ይችላል የሚል ስጋት አለባቸው። የቡና ዋና አካል የሆነው ካፌን የሽንት ምርትን የሚጨምርና ፈሳሽ እንዲጠፋ የሚያደርግ diuretic ባህሪ አለው። የሰውነት ድርቀት የሚከሰተው ከአጠቃላይ የሰውነት ውሃ መጠን በመቀነሱ ሰውነታችን ከሚወስደው በላይ ብዙ ፈሳሾችን ሲያጣ ነው። ብዙ አስተዋጽኦ የሚያደርጉ ነገሮችን ያካትታል እናም ብዙ ጊዜ በላብ፣ በሽንት ወይም ደግሞ በማስታወክ ከመጠን በላይ ፈሳሽ በመጥፋቱ አማካኝነት የሰውነት ድርቀት ይከሰታል። በጣም ብዙ ቡና መጠጣት የፈሳሽ ሁኔታን ሊጎዳ ይችላል። አብዛኛው ጥናቶችም እንደሚያመለክቱት መጠነኛ ፍጆታን መጠቀም ግን ከፍተኛ የሆነ ድርቀትን ሊያስከትል አይችልም። የፈሳሽ አለመመጣጠን በተለያዩ የሰውነት ተግባራት ላይ ተጽዕኖን ያሳድራል እናም እንደ ደረቅ አፍ፣ ራስ ምታት፣ ድካምና ጥማት ያሉ ምልክቶችን ያስከትላል። ታዲያ ቡና ለምን የሰውነት እርጥበትን ሊቀንስ እንደሚችል እነግራችኋለሁ። ቡና በ bioactive ውህዶች የበለጸገ ሲሆን ጥሩ መዓዛ ያለው ጣዕምናም ለተለያዩ የጤና ጥቅሞቹም አስተዋጽኦ ያደርጋል። ካፌን እንደ diuretic ሆኖ ይሰራል። የሽንት ምርትን ይጨምራል እናም የበለጠ ጉልህ የሆነ ፈሳሽ እንዲጠፋም ሊያደርግ ይችላል። ኩላሊቶቻችን እንደ ማጣሪያ ቆሻሻንናም ከመጠን በላይ ፈሳሾችን ከደማችን ውስጥ glomeruli በሚባሉ ትናንሽ ቱቦዎች ያጸዳሉ። ካፌን መውሰድ እነዚህ ትናንሽ ቱቦዎች ክፍት ሆነው እንዲቆዩ እናም ደማችንን በብቃት እንዲያጸዱ ይረዳል። ነገር ግን ይህ ደግሞ ሰውነታችን ምን ያክል ውሃ እንደሚይዝ ወይም ደግሞ እንደሚያስወግድ ላይ ተጽዕኖን ሊያሳድር ይችላል። የማጣራት መጨመር ኩላሊቶቻችን ብዙ ውሃ እንዲለቁ ያስችላቸዋል። ይህም ብዙ ጊዜ እንድትሸኑ ያደርጋል። በተጨማሪም ካፌን ኩላሊቶችን ሶዲየም እንዳይወስድ በማቆም ኩላሊቶች ከጉበት ጋር የሚያደርጉትን ግንኙነትን በማስተጓጎል በሽንት ምርት ላይ የበለጠ ተጽዕኖን ያሳድራል። ከመጠን በላይ የቡና ፍጆታን ስትጠቀሙ በበቂ ውሃ ከመውሰድ ወይም ደግሞ ከመጠጣት ጋር ካልተመጣጠነ የሰውነት ድርቀት ምልክቶች ሊታዩ ይችላሉ። የተጨመረ ስኳር ወይም ደግሞ አልኮል ያላቸው የቡና መጠጦች የሰውነት ድርቀትን ሊያባብሱም ይችላሉ። ከካፌን የሽንት መጨመር በተጨማሪ ሞቃታማ የአየር ጠባይና ጠንካራ የአካል ብቃት እንቅስቃሴን ካደረጋችሁ፣ በቂ ፈሳሽን ካልተጠቀማችሁ የውሃ መሟጠጥ አደጋንም ሊጨምር ይችላል። ታዲያ ቡናን በመጠኑ መጠጣትስ ጉዳት አለው የለውም የሚለውን እንመለከታለን። አዘውትሮ ቡናን መጠጣት ብዙ ጊዜ የውሃ መሟጠጥ ውጤት አለው ተብሎ ይታሰባል። ነገር ግን ጥናቶች እንደሚያሳዩት ይህ የተሳሳተ ግንዛቤም ሊሆን ይችላል። በቡና ውስጥ የሚገኘው ካፌን የሽንት ምርትን ሊጨምር ይችላል። ነገር ግን ክሊኒካዊ መረጃዎች እንደሚያሳዩት የ diuretic ውጤቶች በአንጻራዊነት ቀላል ናቸው፣ በተለይም አዘውትረው ቡና ለሚጠጡ ሰዎች። ቡናን አዘውትረው የሚጠጡ ቡና ወዳዶች ለ diuretic ተጽዕኖዎች መቻቻልን ሰውነታቸው ሊገነባ ይችላል። ቡና መጀመሪያ ላይ የሽንት ውጤትን ሊጨምር ቢችልም አዘውትረው በሚጠጡ ሰዎች ላይ ከፍተኛ የሆነ ድርቀትን ሊያስከትል አይችልም። አብዛኛዎቹ ጥናቶች ቡናን በተመጣጣኝ መጠን እንድትጠጡ እናም አወሳሰዱን ከሌሎች ፈሳሾች ጋር ማመጣጠንን ይመክራሉ። የሚመከረው ከፍተኛ የቡና ገደብ ደግሞ ከ3 እስከ 4 ኩባያ ወይም ደግሞ 400 ሚሊግራም ቡናን መጠጣት ይቻላል። ከመጠን በላይ ቡና መጠጣትስ ምን ያስከትላል የሚለውን እንመልከት። መጠነኛ ፍጆታ በአብዛኛዎቹ ሰዎች ላይ የሰውነት ድርቀትን ሊያስከትል የሚችል አይደለም። ነገር ግን ቡናን አብዝቶ መጠጣት ወደ ድርቀት ሊያመራ ይችላል። ከፍተኛ መጠን ያለው ቡና ከ5 እስከ 6 ኩባያ ወይም ደግሞ ከዚያ በላይ በየቀኑ መውሰድ በካፌን መብዛት የተነሳ የሽንት መጨመርናም የፈሳሽ መጥፋትን ስለሚያስከትል የበለጠ ግልጽ የሆነ የ diuretic ተጽዕኖ ይኖረዋል። ይህ የጨመረው ፈሳሽ መጥፋት አጠቃላይ የፈሳሽ መጠናችሁን ሊያልፍ ይችላል። ይህም የሰውነት ድርቀትን ያስከትላል። የካፌን መቻቻል በግለሰቦች መካከል ይለያያል። ተደጋጋሚ ሽንት ከመጠን በላይ ቡና እየጠጣችሁ እንደሆነና አወሳሰዳችሁን ማስተካከል እንዳለባችሁ የሚጠቁም ነው። ከመጠን በላይ መጠጣታችሁን ማስወገድም አስፈላጊ ነው። እንዲሁም አጠቃላይ የፈሳሽ አወሳሰዳችሁን ማወቅም አስፈላጊ ነው። ታዲያ ቡናንስ መቼ መቆም አለባችሁ የሚለውን ደግሞ ልንገራችሁ። የሰውነት ድርቀት ምልክቶች እንደ ጥማት፣ የአፍ መድረቅ፣ የሽንት መጠን መቀነስ፣ ጥቁር ቢጫ ሽንት፣ ደረቅ ቆዳ፣ ራስ ምታት፣ ድካምናም ማዞርን ሊያጠቃልሉ ይችላሉ። ነገር ግን ይበልጥ ከባድ የሆኑ የሰውነት ድርቀት ምልክቶች እንደ ግራ መጋባት፣ የደበዘዘ አይኖችና ፈጣን የልብ ምት ወደ መሳሰሉ ምልክቶች ሊያመሩ ይችላሉ። እንደ በቂ ያልሆነ ፈሳሽ መውሰድ ያሉ በርካታ ምክንያቶች ለድርቀት ምልክቶች አስተዋጽኦ ያደርጋሉ። ከፍተኛ የቡና ፍጆታ እነዚህን ምክንያቶች ሊያባብሰው ይችላል። ድርቀት የሚያስከትለውን ጉዳት ለመቀነስ የቡና ፍጆታችሁን በብዙ ውሃ እናም ሌሎች ካፌን ካልያዙ መጠጦች ጋር በማመጣጠን ተጠቀሙ። ከተመጣጣኝ መጠን በላይ ቡናን ከጠጣችሁ እናም የሰውነት ድርቀት ምልክቶች ካጋጠማችሁ የቡና ፍጆታችሁን መቀነስም ሊኖርባችሁ ይችላል። ለምሳሌ ሽንት አዘውትሮ መሽናትናም ከወትሮ በተለየ የመጠማት ስሜት ድርቀትን ሊያመለክት ይችላል። ይህም ቡናችሁን መቀነስናም የውሃ ፍጆታችሁን መጨመር እንደሚያስፈልግ ይጠቁማል። የሰውነታችሁን ምልክቶች መከታተልናም የተመጣጠነ እርጥበትን መጠበቅ የቡና ልማዳችሁ የጤና ግቦቻችሁን እንዳያሳጣውም ይረዳል። ብዙ ጊዜ የመድረቅ ምልክቶች ወይም ደግሞ ከባድ የድርቀት ምልክቶች ካጋጠማችሁ ዶክተራችሁን አማክሩ። ታዲያ ድርቀት ሲከሰት ምን ማድረግ ወይም ደግሞ ምን መጠጣት እንዳለባችሁ እነግራችኋለሁኝ። ምንም እንኳን ቡና ብዙ የጤና ጠቀሜታዎች ያሉት የዕለት ተዕለት ተወዳጅ መጠጥ ቢሆንም ድርቀት ሲከሰት የተሻለው የመጠጥ ምርጫ ላይሆን ይችላል። መጠነኛ የቡና አጠቃቀም ወደ ከፍተኛ የሰውነት ድርቀት አያመራም። ነገር ግን የድርቀት ምልክቶችን እየተከታተላችሁ ከሆነ ሰውነታችሁን በውጤታማነት ለማደስ በሚረዱ መጠጦች ላይ ማተኮር አስፈላጊ ነው። ድርቀት ሲከሰት የጠፋውን የሰውነት ውሃ እናም ኤሌክትሮላይቶችን ለመሙላት በሚረዱ ፈሳሾች መተካት አስፈላጊ ነው። ለምሳሌ አንደኛ ውሃን መጠጣት ነው። ውሃ ድርቀትን ለመከላከል በጣም ቀጥተኛው ዘዴ ነው። ንጹህ ውሃ መጠጣት ተጨማሪ የ diuretic ባህሪያትን ሳይጨምር ጤናማ የፈሳሽ ሚዛን እንዲመለስም ይረዳል። ሁለተኛ የኤሌክትሮላይት መጠጦች ናቸው። የስፖርት መጠጦች በፈሳሽ መጥፋት ምክንያት የጠፉ ማዕድናትን ለመተካት እንደ ሶዲየም፣ ፖታሲየም እናም ማግኒዥየም ባሉ ኤሌክትሮላይቶች ይዘጋጃሉ። ጥሩ የኤሌክትሮላይት መጠንን መጠበቅ ጤናማ የፈሳሽ ሚዛንን ይደግፋል። ሶስተኛ የኮኮናት ውሃን ነው። የኮኮናት ውሃ በተፈጥሮ በኤሌክትሮላይቶች የበለጸገ ነው። ይህም ለአንዳንድ የስኳር ስፖርታዊ መጠጦች ጥሩ አማራጭ ያደርገዋል። በተጨማሪም የእርጥበት ጥረቶችንም ሊደግፍ ይችላል። አራተኛ ከእጽዋት የተቀመሙ ሻይን መጠጣት ነው። ከካፌን ነፃ የሆኑ የእጽዋት ሻይ እንደ peppermint እናም chamomile ከቡና ይልቅ የሚያረጋጋ አማራጭ ሊሆን ይችላል። ለድርቀት ምልክቶች አስተዋጽኦ ሳያደርጉ ተመሳሳይ ሞቅ ያለ የመጠጥ ልምድን ይሰጣሉ። የሰውነት ፈሳሽንም እርጥበትንም ይመልሳሉ። አምስተኛ የፍራፍሬ ጭማቂዎችን መጠቀም ነው። 100% ብርቱካናማ ወይም ደግሞ የፖም ጭማቂዎች እርጥበትንና የተለያዩ የአስፈላጊ ቪታሚኖችን ሊሰጡ ይችላሉ። እንዲሁም የስኳር መጠንን ለመቀነስናም አጠቃላይ የውሃ ፍጆታን ለመጨመርም ይረዳሉ። 100% የፍራፍሬን ጭማቂን መጠቀም ትችላላችሁ። ስለዚህ እነዚህን በመጠቀም ድርቀት ሲከሰት እነዚህን መጠጦችን መጠቀም ትችላላችሁ። የሰውነት ድርቀት ምልክቶች ካጋጠማችሁ ከቡና ይልቅ ብዙ ውሃን የሚያጠጡ መጠጦችን መምረጥ ጥሩ ነው። አንዴ የፈሳሽ መጠናችሁ መደበኛ ከሆነ በዶክተራችሁ መመሪያ ውሃን በማመጣጠን ቡናችሁን በመጠኑ መጠጣት ትችላላችሁ። በአጠቃላይ ቡና መጠነኛ የ diuretic ባህሪያት ሲኖረው በመጠነኛነት በቀን ከ3 እስከ 4 ኩባያ መጠጣት ለከፍተኛ የድርቀት አስተዋጽኦ እንደማይኖረው በጥናቶችም ተረጋግጧል። ነገር ግን ቡናን ከመጠን በላይ መጠጣት በቀን 5 ኩባያ ወይም ደግሞ ከዚያ በላይ የውሃ መሟጠጥ ምልክቶችን ያባብሰዋል። ይህም ጥንቃቄ የተሞላበት መጠንና በቂ የውሃ ፍጆታ አስፈላጊነትን ያሳያል። እንደ ደረቅ አፍ፣ ድብርት፣ ጥቁር ሽንት ወይም ደግሞ ራስ ምታት ያሉ የሰውነት ድርቀት ምልክቶችን ካያችሁ የቡና ፍጆታችሁን መቀነስናም እንደ ውሃ ወይም ደግሞ የስፖርት መጠጦችን መጠቀም አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ቡና ከመጠጣት በፊት ማወቅ ያለባችሁን መሰረታዊ ነገርን ነግሬያችኋለሁኝ። ቡና የሰውነት ድርቀትን ሊያስከትል ስለሚችል ምን ያክል መጠን መጠጣት እንዳለባችሁ እንዲሁም ደግሞ ቡና ስትጠጡ መጠቀም ያለባችሁን የፈሳሽ መጠን እንዳለም በዚህ ቪዲዮ ላይ ነግሬያችኋለሁኝ። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።